Hi፣ እንዴት ናችሁ? ደህና ናችሁ ወይ? አለን እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ቆንጆ የጤፍ እንጀራ ነው። ተከታተሉኝ። ያው እዚህ ጋር ዱቄቴን አዘጋጅቻለሁ። እርሾ ከታች አለ። በደንብ አሽተን እናቦከዋለን። ሙቅ ውሃ፣ ለብ ያለ ውሃ ጠብ እያደረግን በደንብ እሽት አድርገን እናቦካለን። እንደዚህ ለብ ያለ ውሃችን ጠብ እያደረግን በደንብ በደንብ በጣም ማሸት ይፈልጋል። ስለዚህ በደንብ ማሸት አለብን። ያው ጨርሻለሁ። ይሄ የመጨረሻው ነው። ከዚህ በኋላ 3 ቀን ይቦካል። ከ3 ቀን በኋላ እንገናኛለን። ከ3 ቀን በኋላ እንዲህ አጣጥበን እናዘጋጀዋለን። ከጎን ውሃ ጥጃለሁ። ይሄን ያክል ውሃ ጥጃለሁ። ግማሹ ወደ ሊጡ አስገባለሁ፣ ግማሹ ደግሞ አብሲት አደርገዋለሁኝ። ወፈር ያለ አብሲት ነው የማስገባለት። በትኩሱ ወዲያው ገልብጬ አማስዬ እከድነዋለሁ። እዚህ ቪዲዮ ላይ አብሲቱ ሳስገባ ስለማይታይ በትኩሱ በደንብ ቶሎ አስገብቼ አማስዬ እከድነዋለሁ። ከዛ በነጋታው ነው የምጋገረው። እንደዚህ ማታ አስገብቼ በነጋታው ለነገ እጋግረዋለሁ። አብሲቱ በደንብ ባይበስል ጥሩ ነው። ያው እንጀራው ደግሞ አሪፍ ይሆንልናል፣ እሳት ይችልልናል። ያው እንደምታዩት በነጋታው በቀዝቃዛ ውሃ አቅጥኘዋለሁ። እንጀራውን እናየዋለን። 50% አካባቢ አይን እስኪያወጣ መጠበቅ አለብን። ያው እንደምታዩት እንጀራዬን በጣም ነው የሚያምረው ከምነግራችሁ በላይ። ይበልጥ በአካል ደግሞ more ልስላሴ ሁሉም ነገር በጣም ነው የሚያምረው። እንደዚህ አይታችሁ ሞክሩት። በዚህ አጋጣሚ የተጠቀምኩት ጤፍ የመስቀል ጤፍ ነው እና እሱን ጤፍ በጣም ነው የወደድኩት። ስለዚህ ገዝታችሁ መሞከር ትችላላችሁ። እኔ እዚህ ጋር አብቅቻለሁ። አመሰግናለሁ። ከወደዳችሁት like፣ comment፣ share አድርጉኝ። ቤተሰብ ያልሆናችሁ ካላችሁ ደግሞ ቤተሰብ አድርጉኝ። አመሰግናለሁ።